በጣም አመሰግናለሁ ላይ።
እኔም በጣም አመሰግናለሁ የኔ ቆንጆ።
እኔ ምን አደረግኩኝ? እንደዚህ አይነት የሚያምር ቦታ በሚያምር ሁኔታ እኔ surprise ማድረግ እንዴት ነው ነገሩ?
የኔ ቆንጆ፣ ምን ያህል እንደማፈቅርሽ ታውቂያለሽ አይደል?
አውቃለሁ ላይ።
በድጋሚ በጣም ነው የማፈቅርሽ።
በጣም አፈቅርሃለሁ።
ለፍቅራችን። ከሰከርሽ እኔ ተሸክሜሽ እገባለሁ።
እሱማ ግዴታክ ነው።
ዛሬ ለእኔ ልዩ ቀን። ታገቢኛለሽ የኔ ፍቅር?
Wow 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 wow! ዛሬ እንግዲህ በጣም ደስ የሚል ነው። ለሊ የኔ ጀግና፣ የኔ ብርቱ፣ የኔ ቆንጆ፣ የኔ ልዩ ምርጥ ጓደኛ፣ ምርጥ ሴት፣ ምርጥ በቃ ሁለ ነገሯ ጎበዝ፣ ጀግና፣ ቆራጥ ዛሬ ታገቢኛለሽ ወይ ጥያቄ ቀርቦላታል ማለት ነው። እንግዲህ በምትወደው በምታፈቅረው ውዱ ፍቅረኛዋ በኤላዬ ዛሬ አሪፍ ፕሮግራም ተዘጋጅቶ ታገቢኛለሽ ወይ ስትናፍቀው የነበረውን በአንዳንድ ሰዎች ውስጧን በአሽሙር እንትን እያሉ ሲነኳት የነበረውን ዛሬ በታገቢኛለሽ ወይ ጥያቄ እንግዲህ ተቀርቦላታል ማለት ነው። እንግዲህ እሷም በጣም ደስተኛ ናት፣ ደስ ብሏት ነበረ። በቃ እንዴት እንደምላችሁ አላቅም። ሀሪፍ እንግዲህ romantic የሆነ ፕሮግራም አዘጋጅቶ ኤላ እንግዲህ ብዙ ቀን አስቦ ዛሬ አዘጋጅቶ ተቀብሏታል። ያው ግን ምንም እንኳ ቤተሰቦቹ አታገባም ምናምን አይነት ነገር እያሉት ነበረ። ግን እሱ በቃ ከአንቺ ወደ ኋላ ምልበት ምንም አይነት ምክንያት የለኝም ብሎ ዛሬ ደስና አሪፍ በሆነ መንገድ ታገቢኛለሽ ወይ የሚል ጥያቄውን አቅርቦላታል። በጣም ደስ ብሎናል እንግዲህ ማለት ነው። የሰው ደስታ የሚያስደስተው ሰው እንደዚህ ነው እላችኋለሁ ውዶችዬ። አንዳንድ ሰዎች ሰይጣን ሰዎች ሲኖሩም አንዳንድ ሰዎች ደግሞ መልካም ሰዎች አሉና እንደ ጫኔና ለልኝ ያሉ የሴት ልጅ ሕይወት ለማበላሸት ከፍ ዝቅ የሚሉ እንዳሉ ሁሉ እንደ ኤላዬ ያሉ ደግሞ ቆንጆ ሴት ልጅ፣ የሴት ልጅ ክብር የገባቸው፣ ሴት ልጅ ማለት እናት፣ እህት፣ ሚስት በቃ ሁሉ ነገር ናት ብሎ የገባው ሰው ደግሞ እንደዚህ ያደርጋል ማለት ነው። እና በጣም ደስ የሚል ፕሮግራም ነበረ። እንግዲህ ኤላዬ ከብዙ ሀሳብና ከብዙ እንትን በኋላ ጓደኞቹን አማክሮ ብዙ በዙሪያ ያሉትን ሰዎች ይዞ እነ ዴቭም እነ ባርኮትም ከቤት ጀምሮ ያማከረ ነበረ። ግን ያው ባርኮት እንግዲህ የለም ሰሞኑን ማለት ነው፣ ወደ ድራማው አልተመለሰም። ያው እሱም ቢኖር ሀሪፍ ድምቀት ነበረው። እንግዲህ እንዳጋጣሚ ሆኖ አልተገኘም በስራ ምክንያት ያው ወደ ሌላ ስርፋ እንደሄደ ነው እንደምታውቁት። ቢሆንም ግን ዴቭ እነ ዴቭ አብሮት ነበረ ማለት ነው። ፕሮግራሙን አዘጋጅቶ እንግዲህ ቆንጅዬ ቀሚስ ገዝቶላት surprise አድርጓታል። ዛሬ ከራት ከኔ ጋር ነሽ ብሎ ይዟት ሂዶ እንግዲህ romantic በሆነ ቆንጆ ወይን አቅርቦ ፕሮግራሙን አዘጋጅቶ ዛሬ እንግዲህ አሪፍ ጊዜ አሳልፈዋል። በዛም እንግዲህ ወይን ብርጭቆ ውስጥ ቀለበቷን ቁጭ አድርጎ እሷ ጠጥታ ስታበቃ ከስር ሲመጣ ደነገጠች ማለት ነው። ከዛ በኋላ ከእጇ ላይ እንደደነገጠችለት ብድግ አድርጎ ታገቢኛለሽ ወይ ነው ያላት። እሷ ለራሱ ታገቢኛለሽ ወይ እስኪላት አልጠበቀችም፣ እጇን ስትዘረጋ ማለት ነው። ምክንያቱም ደንግጣለች። በቃ ይሆናል አይደለ? ምክንያቱም እሱም በዚህ መልኩ surprise እንድትሆንለት ነበር የፈለገው። እንግዲህ surprise አድርጓታል፣ ሀሪፍ አድርጎ ማለት ነው። በጣም ደስ የሚል ነበረ እላችኋለሁኝ። በሌላ ደግሞ ኪንጎ ተመርቋል ዛሬ።
እንግዲህ ኪንጎ ከብዙ ጊዜ ልፋት በኋላ እንግዲህ ዳይመንድ ጋር ታውቃላችሁ ብዙ እንትኖችን አሳልፎ በጎዳናም በዛም በዚህም እያለ እንግዲህ ዛሬ ለምርቃን በቅቷል። ለዛም ደግሞ እንግዲህ ዳይመንድ ራሱ ከራሱ በላይ ደስ ብሎታል። ከኪንጎ በላይ ዳይመንድ ነው የተደሰተው። እንግዲህ በሚችለው አቅሙ አደራርቶ በቃ አምባሻ ምናምን አዘገጃጅቶ ቆንጆ እንግዲህ እንትኖችን እንግዲህ ንፋፍቾ ምናምን አዘራርጎ እንግዲህ አሪፍ ጊዜ ደስ እንዲለው አድርጎታል። ሰው ባለው በዚህ ልክ እንትን ካለ እውነት በጣም ነው ደስ የሚለው። ምክንያቱም በባለፈው እንዳያችሁት ሱፍ ሱሪና ሸሚዙን ይገዛለት እሱ ነው። እንግዲህ በጣም ደስ የሚል ጊዜ ነበረ። ሌላኛው ደግሞ እንግዲህ አለልኝ ወደ ቀዬው ተመልሷል። እንግዲህ ሮማንና አሹም እንግዲህ አሪፍ ከቤት ወጣ ብለው ደህና እየተንቀሳቀሱ ነው። ሮማን እና አደይ ቤት ሂዳ ነበረ። እንግዲህ በወይዘሮ ፍቅር እንግዲህ አሹን ከሶፋ ላይ አስነስታ መሬት፣ አደይን ደግሞ ከቤት ጥፍልኝ እያለ የምትል ሴትዮ አጋጣሚ አደይ ትታት ወደ ውጭ ወጣ ብላ ነበረ። እንደተቀመጠች መታ ከዛ በኋላ እናቴ አታነሺ ከዚህ ብላ አስነሳቻት። እንግዲህ ሮማንም እንዴት ምን አደረኩሽ ስትል ተነሽ መሬት ላይ ቁጭ ባለቻት፣ መሬት መልጠብ አልቀመጥም ግን አደይ እስከምትመጣ እዚህ ቆያለሁ አለ። አጋጣሚ ደብ መጣ። ደብ ሲመጣ ምን ሆነሽ ነው ቁጭ አትይም ደስ ይላት ያለውን ነገር ነገረችው። ፍቅር ደግሞ ምን ብትል አሪፍ ነው እዛው ውሸቷን ነች ውሸታ ምናምን oh my God ውሸታ ማለት ነው። እና እንግዲህ አለልኝ ወደ ሀገር ቤት ተመልሷል። እንግዲህ አሁን ላይ ደግሞ ሌላ ትኩሳት ዳይመንድና አሹ እንግዲህ ሊጣሉ ይመስለኛል። ምክንያቱም እንግዲህ ሮማን ነው። ሮማንን አሹም አሁን ላይ በጣም ፍቅር ገብቶለታል። በጣም ነው የሚወዳት። ዳይመንድ ደግሞ ከዛ በላይ ይወዳታል። ማለት በቃ ሁላቸውም ፍቅር አለ። ግን እሷ ትውደዳቸው አትውደዳቸው፣ ትቀበላቸው አትቀበላቸው ሳያውቁ እንደ ደብና ባርኮት ይነጫነጩብናል ማለት ነው። እንግዲህ ዳይመንድ ካሁን በኋላ በቃ አንተ አታስፈልጋትም ከኔ ጋር ትሆናለች አለ። አሹ ደግሞ እንደ እናቴን ጥዬ ይዣት የመጣሁትኝ ልጅ እንዴት ነው ጥያት የምሄደው አለ። እንግዲህ በመካከላቸው ቅሬታ ተፈጥሯል። እንግዲህ አሹም ተቆጥቶ ሄዷል። ዳይመንድም እንዴ ምን መሆኑ ነው እያለ እንደዛ አድርጓል ማለት ነው። አለልኝ እንግዲህ ሂዶ ጫኔን ይቅርታ ጠይቋል። እንግዲህ ጉልበቱ ላይ ተደፍቶ ይቅር በላይ ብሎታል። መጀመሪያ እንኳን አልተቀበለውም ነበረ። አሁን ላይ መልሶ ምክንያቱም አለልኝ አይሆንለትም ጫኔ ለራሱና እንግዲህ ብርሃኔን ጠልፈን እናስገባለን አይነት ነገር እያሉ ከፍ ዝቅ እያሉ ነው። እሷን እንኳ አባትየው አስነካቸውም። አባትየው ወደ ሀገር ሂዶ ነበረ። እንግዲህ እናትየዋን ሊያስጨንቋት ነው። ብቻ ትንሽ ይከብዳል። ምክንያቱም እነዚህ ሰዎቹ በጣም መጥፎ ናቸው። በቃ በጣም መጥፎ ስለሆኑ እንግዲህ ከፍ ዝቅ እያሉ ነው። እንግዲህ ደግሞ ፈጣሪ እንግዲህ አሳልፎ እንደማይሰጣት ተስፋ እናደርጋለን። እስከ መጨረሻው ቪዲዮን በማየት like አድርጉ።